بسم الله الرحمن الرحيم.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اتبع هداه، أما بعد، فيا إخوة الإيمان، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ረመዳን ሊነስር ረመዳንን ለድል የሚል ፕሮግራማችን ላይ ኢንሻአላህ ዛሬ አራተኛውን ክፍል ይዘን ቀርበናል። እንደምታስታውሱት በባለፈው ፕሮግራማችን ላይ أنواع النصر على ماذا ننتصر፣ ምን ላይ ነው ድል የምናደርገው የሚለውን ርዕስ ጀምረን ነበር። በዋናነት ስለ ነፍስያ አንስተናል። ስለ ነፍስ፣ ስለ ሰው ልጅ ነፍስ አንስተናል። ወንድም አሊ እንግዲህ እንደምታስታውሰው ነፍስ ላይ ድል ማድረግ የሁሉ ድሎች መነሻ መሆኑን አይተናል። በባለፈው ስታነሳ ነበር ሰዎች ብዙ ነገር ላይ ድል ሊያደርጉ ይችላሉ ከዚህኛው በፊት፣ ግን የሁሉ ነገር ላይ ድል ቢያደርጉ እችኛዋን ድል ካላደረጉ ያ የሰሩት ቤትን ማፍረስ ነው የሚሆነው። እዚህ ላይ አንድ ሁለተኛ ዓለም ጦርነት ላይ ይባላል፣ ያው እኛ እንኳን ይሄ ጦርነቱ ነገር ብዙ እንትን አይለንም። ምን ይባላል ይሄ አንድ ጄኔራል ነው፣ ሁሉን ነገር ተቆጣጠርንና ይላል የተናገራት ንግግር ነውና ያስተውላል አሉ እና እኚህ ሁሉን ነገር ተቆጣጥረው ሀገርን ተቆጣጥረው ሰዎችን በራሳቸው ስር ምናምን አደረጉና ከዛ በኋላ ግን ብዙ ወታደሮችን ሲያይ በቃ ራሳቸውን መቆጣጠር አቅቷቸው ሴቶችን ሲደፍሩ ምናምን ያያል። እና አንድ በጣም የምትገርም ንግግር ተናገረ። መለክነ الዓለም ወለም ነምሊክ አንፉስና፣ ዓለምን ተቆጣጠር ነፍሳችንን ግን መቆጣጠር አቃተን። ተመልከት፣ የሰው ልጅ መነሻው ይሄ ነው። ምንነትን አለማወቅ የትም አያደርስ፣ ታላቅነትንም አያደርስም። ስለዚህ ስለ ነፍስያ ባህሪ እያወራን ነበር። ባህሪዋን በደንብ ስታውቅ፣ ለምሳሌ ነፍስ ምን አለባት? አላህ Subhanahu Wa Ta'ala ቁርአን ላይ ሲነግረን ومن يوق شح نفسه ይላል። የነፍሱን ስስታምነት፣ ነፍስ ትሰስታለች። ምን ገንዘብ ትሰስታለች፣ ሩህ ትሰስታለች፣ መስዋዕትነት ትሰስታለች። ብዙ የምትሰስተው ነገር አለ። ይህንን መቆጣጠር የቻለ ሰው፣ ማለፍ የቻለ ሰው فأولئك هم المفلحون። حتى ምን ይባላል አብዱላህ ብን መስዑድ በጣም የሚገርመኝ እንትን ይዞራሉ ጠዋፍ ላይ ማለት፣ ጠዋፍ ላይ ስትዞር በጣም የምትፈልገው ዱዓ ነው የምታደርገው። አብዱራህማን ኢብኑ ዐውፍ፣ አፍዋን አብዱራህማን ኢብኑ ዐውፍ ናቸው። ጠዋፍ ሲዞሩ ምን ይላሉ ዱዓ? اللهم قني شح نفسي፣ اللهم قني شح نفسي፣ አላህ ወይ የነፍሴን ስስታ ከነፍሴ ስስታምነት ጠብቅ ብቻ ይላሉና አንድ ታቢዒ ከኋላ ሲሰማቸው ያ ሼህ አብዱራህማን አንተ የሚያክል ትልቅ ሰው በቃ ከዚህ የተሻለ ዱዓ የለም። يا رجل አሉት፣ አንተ ሰው ቁርአን አልቀራህም? አላህ እኮ ومن يوق شح نفسه ብሎ فأولئك هم المفلحون እነኚህ ድነዋል እኮ ነው ያለው። በቃ አላህ ከጠበቀኝ ከነፍሴ ስስታምነት አለ። እና ሐቂቃ ስናስበው ከባድ ነው። እና ነፍስ ላይ ድል ማድረግ ምንድነው? ነፍስ የምትፈልገው ነገር ላይ ልጓም ማስያዝ፣ በተለይ خاصة في رمضان፣ በዚህ ረመዳን ላይ ይሄ ነገር በጣም practical ይሆናል፣ ተግባራዊ ይሆናል ስናየው። ጾም በራሱ ውሰደው። ጾም ምን ማለት ነው? ኢምሳክ ነው፣ መጠበቅ ነው፣ መቆጣጠር ነው። ምን ትፈልጋለች ነፍስ? መብላት፣ መጠጣት፣ ስሜትን ማርካት። እነኚህ የነፍስ ምንድናቸው? ጣጣዎች ናቸው፣ ምግቦች ናቸው። ስለዚህ እነኚህን በሰጣቸው ቁጥር አብዛኛው ሰው ወንጀል የሚሰራው እነኚህን ሶስቱ ነገሮችን ሲያሟላ ወይም ደግሞ ከአቅም በላይ ሲጠቀም ነው። የራበው ሰው አይተሃል ወንጀል ሲሰራ? ብዙ እኮ አይሰራም። ይደክመውና ምላሱ ራሱ ያርፋል፣ ስለሚርበው ማለት ነው፣ ስለሚጠመው። አቡ ዙርባ አታናግረኝ ለራሴ ደክሞኛል የሚል ሰው ከገጠመ ምን ማለት ነው? ነፍስያውን እየቀጣ ነው ማለት ነው። እና እስቲ ወንድም ጨምርበት።
አይ የሚያምር ገለጻ ስለምሰጥ ነው ጸጥ ያልኩ። ነፍስን መቆጣጠር ግድ ነው፣ خاصة في رمضان፣ በረመዳን ውስጥ በተለይ ማለት ነው። ነፍስያን በሚመለከት አንድ ሐዲስ አለ፣ የሚገርም ሐዲስ አለ። ነቢያችን ሰለላሁ ረቢ ወሰላሙ ዐለይሂ ከኸንደቅ መሰለኝ እየተመለሱ ያሉትና መንገድ ላይ ያሉ ከኸንደቅ ሳይሆን ይቅርታ ከተቡክ ካልተሳሳትኩኝ እየተመለሱ ያሉ ሰሃቦች አንድ የሚገርም ንግግር ተናገሯቸው። ያ ጀማዓ አሏቸው፣ አሁን ከትንሹ ጂሃድ ወደ ትልቁ ጂሃድ እየመጣን ነው አሏቸው። ሰሃቦች ህይወታቸውን ለመስጠት ነው እዛ የሄዱት። ለዚህ ዲን ልታበረክተው የምትችለው የመጨረሻው ultimate መስዋዕትነት ህይወትህን ነው። ህይወታቸውን ለመተግበር መስዋዕት ለማድረግ ሂደው ትልቅ ጂሃድ ነው አይደለም? ከዛ ሲመለሱ የተረፉትን አሁን ከትንሹ ጂሃድ ወደ ትልቁ ጂሃድ እየመጣን ነው አሉ ሰለም። ምንድነው ያ ትልቁ ጂሃድ አሏቸው። ራስን ማሸነፍ አሉ ሰለም ማለት ነው። ራሳቸውን ስታሸንፉ ነው ትልቁን ጂሃድ አሸነፋችሁ የሚባለው አላቸው። ቁርአን በጣም በርካታ ንግግር አለው በነፍስያ ላይ፣ እንደዚሁም በርካታ ሐዲስ አለ። አንተ ያልከውን ድገምና ወደ ሁለተኛው እንሄዳለን። خاصة في رمضان ነፍስያን መቆጣጠር፣ ነፍስያን ድል ማድረግ ትልቅ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም የሚገርም ሐዲስ አላቸው። አንዳንድ ሰው አሉ ከጾሙና ከሶላቱ ምንም አያተርፍም አሉ። በተለይ ከጾሙ ምንም አያተርፍም ውሃ ጥምና ረሃብ እንጂ አሉ። አላህ ይጠብቀንና ማለት ነው። 13 ሰዓት ወይም 14 ሰዓት የኛ ሀገር እንደዛ ነው የምንጾመው። 12 ሰዓት አይደለም፣ 13 ሰዓት 14 ሰዓት ጾመህ ግን ከጾም ምንም አይተረፍም። በቃ ድካም፣ ጥማት። ለምን? ሰውየው ነፍስያውን ስለማይቆጣጠር። ሙሰልሰል የምታይ ከሆነች ምን አተረፍክ ታዲያ? ረመዳን
ነፍስያ የምትፈልገውን ነገር አልገደብክም።
በቃ ጾመኛ ተብሎ የቱርክ ፊልም የሚታይ ከሆነ ምን አደረግክ? የለም እንደዛ አይነት ነገር። ስለዚህ ነፍስያን መቆጣጠር
ተኸስተ ነው። ነፍስያ የምትፈልገው ረፍት ነው፣ ራሓ ከምን እንቅልፍ ማብዛት እኚህ ሁላ ነገሮች ላይ ካለ ነፍስያን
አልኸለፍካትም ማለት ነው። ስለዚህ please ተመልካቾቻችን ነፍስያችንን ድል እናድርግ። የሁሉ ነገር መሰረቱ ነፍስያን ድል ማድረግ ነው። ወደ ሁለተኛ ነጥብ እንሂድ ሐቢቢ። ሁለተኛ ነጥብ ሸይጣንን ድል ማድረግ ነው። ሐቂቃ አንድ በጣም ቃኑን አለ፣ አንድ ህግ አለ በምድር ላይ ለሰው ልጅ ማለት ነው እንደ ሸይጣን ወይም እንደ ኢብሊስ ጥላት የለም በዚህ ምድር ላይ። በእርግጥ ሰው ለሰው ጥላት ነው፣ ምንም ጥርጥር የለውም። ግን በዛው ልክ ሰው ለሰው ልጅ ወዳጅ ነው። ሰው አጥፊም ነው፣ ሰውን ማለት ሰው ሰውን አልሚ ነው። በታሪክ ግን ማለት ነው ሸይጣን ለሰው ልጅ ወዳጅ ሆኖ አያውቅም። ሁሌ ሁሌ ሸይጣን ለሰው ልጅ ጠላት ነው፣ ሁሌ ማለት ነው። አንድ የሚገርም ነገር አነበብኩኝ። ኢብሊስ አሉ የመሬትን የአደምን ከአደም ጀምሮ እስካሁን ድረስ ማለት ነው experience አለው አሉ፣ ልምድ አለው። እንዴት ማጾም እንዳለበት አንተን ያውቃል። ማለት አንተ ስንት ዓመት ነው ያለሽ? ስለ ሸይጣን ጋር ብትተዋወቅ ምናልባት ትንሽ ዓመት ነው የሚሆነው። ምክንያቱም ባሌ ከሆንክ በኋላ ሸይጣን ጋር የምትተዋወቀው ከዛ በኋላ ጉዳይ ስላልሆነ ማለት ነው። የመሬትን እድሜ ያክል ልምድ አለው ሸይጣን ማለት እንዴት እኛን ማታለል እንደሚችል፣ እንዴት እኛን መሸወድ እንደሚችል ያውቃል። ግን ዱንያ ላይ ብቻ ነው፣ አኺራ ግን ይክዳል። አንድ የቁርአን አያት ልጨምርና ወደ አንተ እመጣለሁ ሐቢቢ። ነገ የውም القيامة በጣም የሚገርም ንግግር ይናገራል ሸይጣን። وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم እያለ ይቀጥላል። በጣም የሚገርመኝ ነገ የውም القيامة وقال الشيطان لما قضي الأمر ቅያማ ሲሆን ሸይጣን ይናገራል። إن الله وعدكم وعد الحق አላህ ስብሓነ ወተዓላ ትክክለኛ የሆነ ጀሀነም አለ፣ ጀነት አለ፣ ቀብር አለ፣ መልካም ስሩ፣ መጥፎ ተከልከሉ እያለ ቃል ኪዳን ሰጥቷችኋል። ነብይ ልኳል፣ ቁርአን ልኳል። ወወዐድቱኩም እኔም ቃል ኪዳን ሰጥኋችሁ። እባክህ ዝም ብሎ ነው ተረት ተረት ነው ማን ሄዶ ያየዋል ወይም አላህ ገፉሩ ረሒም ነው ብላ ብላ እያላችሁ የኔን ቀጠሮ ያዛችሁ፣ እኔ ደግሞ ቃሌን ተውኩ። ወማ ካነ ዐለይኩም ሚን ሱልጣን እኔ እኮ እናንተን እጃችሁን ይዤ ወንጀል አላሰራኋችሁም። ሀይቃ እጁን ይዞ ወንጀል ያሰራው አለ የለም እኮ። ኢላ አን ደዐውቱኩም ፈስተጀብቱም ሊ አሳየኋችሁ። እቺ ዚና ሀሪፍ ናት፣ እቺ ሌብነት ጥሩ ናት፣ እቺ ነገ እቺ ወንጀል ጥሩ ናት፣ ነገ ከትቶብታለህ ብላ ብላ እያልኩኝ መንገድ አሳየኋችሁ፣ እሻልካችሁ። ስለዚህ አሁን ፈላ ተልሙኒ ወሉሙ አንፉሰኩም እኔን አትውቀሱኝ፣ አነ በሪኡ ሚንኩም እኔ ከእናንተ ንጹህ ነኝ፣ ራሳችሁን ውቀሱ ይላቸዋል። ነዓም ነገ የውም القيامة ሸይጣን ራሱን ያጸዳል ከኛ ማለት ነው። እሱ ጋር አብረን ሆኖ ግን አላህ ይጠብቀንና ወደ መጥፎ ቦታ እንወርዳለን ማለት። ስለዚህ ከነፍስያ ባሻገር ልንቆጣጠረው የሚገባው ድል ልናደርግ የሚገባው አካል ቢኖር ማን ነው? ሸይጣን ነው ማለት ነው።
ጀዛከላህ ኸይር። ምናልባት ያው ስለ ሸይጣን ስናወራ ተመልካቾች ችግር እንዳይላቸው ምን ከሸይጣን ታወራላችሁ ረመዳን አይደል ታስሯል እንዳይሉና ሐቂቃ ድል በረመዳን አሁን ለምሳሌ ሸይጣን ላይ ስታየው ብዙ ነገር ላይ አላህ ድል ሰጥቶታል።
ለምሳሌ ወሱፊደት ሸያጢን የሚለው ሐዲስ ላይ ስንመጣ ሸያጢኖች ይታሰራሉ። ያኒ መረደተ ሸያጢን ብሏል።
ረኢስ ረኢሱ ነው፣
ረኢስ ረኢሱ ማለት ነው። በየባህር ዙሉማቱ ተጥሏልና ላኪን ለምንድን ነው ሸይጣን ያነሳ ነው? ሁለት ጫፎች አሉ ሸይጣን ላይ ሐቂቃ መስተካከል ያለባቸው። አንዳንዶቹ ለሸይጣን የሌለውን አቅም የሰጡት አሉ። የምን አቅም ሲባል የማጥመም አቅም፣ የማስገደድ አቅም። ይሄ አላህም አልሰጠውም። ግልጽ ነው። ቅድም ወንድሜ በደንብ አድርገህ አንስተኸዋል። ኢላ አን ዳዕቱኩም ፈስተጀብቱም ዳዕዋ ነው። ሐታ ወደ ታሪክ ተመለስን የሰው ልጅ መነሻ አባታችን አደም አለይሂ ሰላም ስናይ አጠፉ ወይም ደግሞ ጥፋት ሰሩ ተሳሳቱ የሚባለው ዛፍ ላይ ስንመጣ እንዲበሉ አይደለም ያስገደዳቸው። ምንድን ነው ያላቸው? ማ ነሃኩማ ረቡኩማ አን ሃዚሂ ሸጀራ ኢላ አን ተኩና መለከይን አው ተኩና ሚነል ኻሊዲን ወቃሰመሁማ ኢኒ ለኩማ ለሚነ ናሲሂን።
እንዴት በአቅላቸው እንደሚጫወት ተመልከት። ሐይ
አላህ እኮ ከዚች ዛፍ አልከለከላችሁም፣ ሁለቱንም ነው እናታችንም አባታችንም ከዚህ እኮ የከለከላችሁ ኢላ አን ተኩና መለኪን እንደው ይመኙ ነበር የሚለውን ያስይዛል ይላሉ። ከዚህ ተነስቶ እንደው የመላእክታ አይነትን ቅርጽ ልትይዙ እንደ መላእክታ ልትሆኑና ወይም እዚሁ ዘውታሪ እንድትሆኑ እንዳትሆኑ እንጂ ለሌላ እኮ አልከለከላችሁም። እንዲሁም ምሎላቸው ይላል እኔ እኮ ለእናንተ በጣም መልካም አሳቢ እና ምን ይላሉ? አግረቀሁማ ፊ ኡምኒየቲል ባህር፣ በባህር በምኞት ባህር ውስጥ ነው ያስገባቸው እንጂ እስቲል ወንጀል አላሰራቸው ወይም ጥፋት ወይም ደግሞ አላህ የከለከላቸውን እንዳይከለከሉ አለ። ስለዚህ አሁን አንዳንድ ጊዜ ይሄ አይነት ብዙ እንትኖች ታያለህ የኛው ማህበረሰብ ውስጥና ለሸይጣን የተሰጠው ቦታ ከፍተኛ ይሆናል። በተለይ በማስገደዱ በቃ ሸይጣን እኮ ነው ወንጀል ያሰራኝ ይልሃል። ይሄ ብዙ ጊዜ አለ ሸይጣንና ቀደር ያለ ቦታው ብዙ ጊዜ ይነሳሉና አንዱ እንደውም ምንድን ነው ያለው እንደው ይሄ ሸይጣን እኮ በሌላው አቅም በጣም ካቡት አለና ኢብሊስ ኢብሊስ ለሁሉ ነገር ኢብሊስ። ሁለተኛው ጫፍ ላይ ስንመጣ ምንድነው የሸይጣንን በጣም አቅሙን ከልክ በላይ የማሳነስ ወይም የወስወሳ አቅሙን የማሳነስ እና ቁርአን አሁን ያለ ቦታ የመጠቀም ነገር። ለምሳሌ إن كيد الشيطان كان ضعيفا፣ የሸይጣን ተንኮል ደካማ ሰሂ ደካማ ነው፣ ግን ከማን አንፃር? አንጻራዊ ነው። እሺ ለምን ደካማ ከሆነ ሰው ልጅን ያሳስታል? ኢዘን የሸይጣን ተንኮል ደካማ የሚሆነው አላህን ለያዘ ሰው ብቻ ነው። ከአላህ እገዛ ለሚያገኝ ነስርን ከአላህ ለሚፈልግ ሰው እንጂ ለተራውማ እሺ ስንት በአቅል ጫፍ የደረሱ ሰዎችን ስንት በጀግንነትም በለው በጦር ሜዳ ቅድም ያነሳውልህ ያ ጀነራል የተናገረው የሸይጣንም ወስወሳ እኮ አለበት። ያ ሁላ ተራ ቦታ ላይ ሲገኙ ስታይ ምንድነው ሸይጣን እንደፈለገ ሲጫወትባቸው። በእርግጥ የሸይጣን እንዳልከው የሸይጣን experience በጣም የተለየ ነው። ጃሂሉን የሚያዝበት የሚወሰውስበትን አሊሙን አያዝበት
ነው በጣም።
ሐታ ምን ይላል ሸይጣን ወሰወሳ በጣም ወይም ደግሞ ብቃቱ የሚገርመው መጀመሪያ ወንጀል እንድትሰራ ኩፍር ነው የሚያዝህ ይላል ሸይጣን። ኩፍር ሳትችል ስትቀር ከባኢር ወንጀል፣ ከባኢር ወንጀል ኢማኑ ማለት
እንትን በለውና እንትን በለው ኩፍር አላህ እንድትክድ መጀመሪያ የሚፈልገው
Totally ከአላህ ውጪ እንድትሆን፣ ከአላህ መንሀጅ፣ ከአላህ የሚመጣውን ነገር ተቃዋሚ እንድትሆን ያደርግ ይሞክራል። ሳትችል ስትቀር ወዴት ይመጣል? ወደ ከባኢር ማዕሲያ፣ የአላህን ትቀበልና አላህ የሚለው ግን ትላልቅ ወንጀሎችን እንድትሰራ፣ እሱን ካልቻልክ ደግሞ ትናንሽ ወንጀል even ያንን ባትችል ይላሉ ኢባዳ ውስጥ ይገባል። እንዴት ሲባል ሁለት ኢባዳዎች ምርጥ ኢባዳዎች ካሉ ምርጡን ትታ ምርጥ ያልሆነውን ልትሰራ ያደርጋል። هذا هو ሸይጣን ይላል።
አሸንፈ ደግሞ ምርጥ ከሰራ ዑጅብ ይከትባል። እኔ በቃ ምርጥ
ይሄ ነው። ምናልባት ከሰዓት አንጻር ከረፍት በኋላ ተመልሰን እንመጣለን። ወደ ተመልካቾቻችን ኢንሻአላህ ከረፍት በኋላ አላማ ላንተሲር በማላይ ድል እናገኝ የሚለውን እናያለን። ሳትርቁ ጠብቁ።
شهر كريم قد أطل، شهر الصيام رحل شهر الرجاء
ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ወንድም አሊ፣ ያው እንደምታስታውሰው ከረፍት በፊት ድል የምናደርግበት አንዱ ዋናው አርዕስታችን ሸይጣን ነው። አላህ ቁርአን ላይ إن الشيطان لكم عدو فاتخذوه عدوا፣ በግልጽ ቋንቋ አላህ የነገረን ጠላት ሸይጣን። ስለዚህ ብዙ ጊዜ የሸይጣንን ጠላትነት በተግባር ማሳየት ይኖርብናል እንጂ ከወንድም ጋር ብዙ ልትታገል ትችላለህ። ግን እንድትታገል ያደረገ የሸይጣን ወስወሳ መሆኑን ያወቅ ጊዜ ልትወት ይገባል ማለት ነው። እና ሸይጣን በምስል አይደለም የሚታወቀው። አንዳንድ ሰዎች ሸይጣንን በምስል ይጠብቁታል። ሸይጣን ምስል ገይብ ነው ለኛ ሐቂቃ ማለት ነው። ሸይጣን አንዳንዶቹ እንደውም ይሄ መልኩን የምኑ የምኑ ይሄ ሁላ ነገር የነገረ ነገር የለም። በጥቁር የሚመሰልበት የሚመስሉት ነገር አለ። ላኪን no እንደዛ አይደለም። ሸይጣን አላህ ሲጀምር إن الشيطان لكم عدو فاتخذوه عدوا ሲል إنه يراكم هو وقبيله من حيث لا ترونهم ብሏል። አታዩትም ካለ ለምንድን ነው ሌላ ነገሩ ላይ ተፋሲል የምንገባው? ግን ምንድነው አላህ ተግባሩን ነግሮናል። በምን መንገድ ወስወሳ እንደሚያደርግ አይቶናል። በተጨባጭ በተግባር ደግሞ አባታችን አደም እናታችን ሐዋ ላይ የተደረገውን አይተናል። ከዛ በኋላ ولقد عهدنا إلى آدم ብሎ አላህ የገለጸው አለ። እንደገና ደግሞ ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين፣ ግልጽ ጠላት ብሏል። ስለዚህ ሸይጣን ላይ انتصار ማድረግ ሐቂቃ ከነፍስያ ቀጥሎ ትልቅ ትልቅ ድል የምናደርግበት ነው። እንግዲህ ከነፍስያ ጀምሮ ወደ ሸይጣን ላይ ድል ማድረግ መጣንና እነኚህ ሁለቱ የነፍስያና የሸይጣን ደግሞ እነኝን የሚከተል የሆነ group አለ። በእነኚህ የሚመራ ነፍስያው ያሸነፈው ሸይጣን የተቆጣጠረው فأتبعه الشيطان فكان من الغاوين ያለው አለ። እነኚህ ሰዎች ደግሞ ተጽዕኖ እንዳሳድሩብን እነሱ ላይ ድል እንዴት እናድርግ?
ሐቂቃ ስለ ሸይጣን ዛሬ ታስሯል። ረኢስ ረኢሱን ዋና ዋና ነው የታሰረው ተብሏል። አንዴ ለማስታወስ ያክል ሸይጣን ለሰው ልጅ ታሪካዊ ጥላቱ ነው። ይሄን እናስምርበትና ማለት ነው። በታሪክ ሊታረቁ የማይችሉ ሁሌም በተጠንቀቅ ላይ ልንቆም የሚገባን ጥላት ቢኖር ሸይጣን ነው። ታሪካዊ ጥላታችን ነው። ነብዩ ሰለላሁ ዐለይሂ ወሰለም إن الشيطان يجري مجرى الدم ብለዋል። ሸይጣን ልክ እንደ ደም እንቅስቃሴ ነው የሚንቀሳቀሰው ብለዋል። በዚህ በደምህ ማለት ነው። አቅምን አታውቅም አንዳንዴ ሲወሰው ስናባሙራ ማለት ነው። Anyways ያው ልንነቃበት ይገባል። ምኞት ነው የሚሰጠን፣ አማኒ ነው የሚሰጠን፣ የማይጨበጥ ማለት ነው። በጣም ትገረማለህ እኮ ከታሪክ አንጻር ስትመለከት አንድ ነቢዩላህ ዩሱፍን ብትመለከት ጉሮሮ ነው የሰጣቸው። በቃ የሆነ ወንጀል ስራ ግን ትቶብታለህ ይልሃል። የሆነ መጥፎ ነገር አድርግ ግን ከሰራ በኋላ ሳሌህ ትሆናለህ።
وتكونوا من بعده قوم صالحين።
ይሄ وتكونوا بعد قوم صالحين። አኺ ሰው እንዴት ወንድሙን ገሎ ሰላም ይሆናል? ማለት ሰው እንዴት የሰውን ገንዘብ ወስዶ የሰው ደም አፍስሶ እንዴት ሰላም ይሆናል? ግን ይሸውድሃል። ስለዚህ ልንጠነቀቀው ይገባል። ሶስተኛው ድል ልናደርጋቸው የሚገቡ አካል ከአካሎች ውስጥ በሶስተኛ ደረጃ ያሉት ሸይጣንንና ኢብሊስን ነፍስያና ሸይጣንን የተከተሉ አካሎች አሉ። እነዚህ አካሎች ሙስሊሞች ናቸው። በነገራችን ላይ ሌላ አካል ስለምንመጣ ማለት ነው። ሙስሊሞች ሆነው ግን ጓደኞቻችን ሊሆኑ ይችላሉ፣ ዘመዶቻችን ሊሆኑ ይችላሉ፣ classmate ሊሆኑ ይችላሉ፣ አብረን የምንማራቸው or በአንድ ቤት የምንኖራቸው ሊሆኑ ይችላሉ። ግን መጥፎ የሆኑ so called መጥፎ ስሜታቸውን የሚከተሉ የሸይጣን መስመር የሚከተሉ የሆኑ አካሎች ሊኖሩ ይችላሉ። በእነሱ ቁጥጥር ስር እንዳንውል የእነሱ ተጽዕኖ ከመንገዳችን እንዳያሳስተን ልንጠነቃቸው ይገባል። በል ድል እናደርጋቸው ይገባል ማለት ነው። በተለይ አብሮን የሚውሉ ሰዎች ጓደኞች ሊሆኑ ይችላሉ፣ ወይ አብረን የምንዋዋላቸው ሰዎች ወንጀል ሲሰሩ ዛሬ ዝም ልንላቸው እንችላለን፣ ነገ ዝም ልንላቸው እንችላለን። ግን አላህ ስብሐነ ወተዓላ ዘንድ ያስጠይቁናል። የመጀመሪያው። ሁለተኛው አብረን በሆን ቁጥር ከነሱ ጋር እነሱ ወንጀል ሲሰሩ እኛ ዝም ካልናቸው በላ ቢመጣ አብረን ነው የምንጠፋው። በሶስተኛ ደረጃ የእነሱን ባህሪ እንወርሳለን። ሰው ምን ተጃለሰ ተዋረሰ ነው፣ ጓደኛህን ንገረኝ አንተን አውቅሃለሁ ነውና ሶስት አጥፊ የሆኑ ተግባራት ወደኛ ይመጣሉ መጥፎ ሰዎች ጋር ከዋልን ማለት ነው። ጓደኛን በሚመለከት አንድ ቁርአን አያት ልንገርና እድሉን እሰጥሃለሁ ሐቢቢ። ለም አተኺዝ ፉላናን ኸሊላ يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني።
يا ويلتى لقد أضلني
በጣም የሚገርም እኮ ነው።
ወየው ጉዴ ነው የሚለው። ነገ የውመል ቂያማ ነው። ነገ የውመል ቂያማ ትልቅ ነው። አልይ ረዲየላሁ ተዓላ አንሁ የሚገርም አባባል አላቸው። የሰው ልጅ ነገ የውመል ቂያማ በጣም ከመደንገጡ የተነሳ ከፊቱ ላይ ስጋ ይወርዳል አሉ። ፈማ ባሉክ አንተ ላብ ነው አሁን የሚወርደው አይደለም። ነገ የውመል ቂያማ ስጋ ነው ዱብ ዱብ ብሎ ከድንጋጤ የተነሳ። በሌላ አባባላቸው ጣቱን ይጨርሳል በልተው ይላሉ። እንደዛ በሚሆንበት ሰዓት ላይ ወይኔ ጉዴ የነብዩን ሰለላሁ ዐለይሂ ወሰለምን መንገድ ተከትዬ በነበር የነብዩ ሰለላሁ ዐለይሂ ወሰለም መንገድ እኮ ተከትዬ ነበር፣ እውነተኛውን መንገድ ተከትዬ ነበር፣ ግን እከሌ የሚባል ሰው ነው እኔን ጉድ የሰራኝ። በቃ ከሱ ጋር አብሬ ስውል ስሳሳቅ ወንጀል ውስጥ እሱ ሲዘ
ወንጀልን በመቃወም ላይ ወናፍኸል ኪር ተመልከት። የመልካም ጓደኛ ምሳሌ ነው፣ የመጥፎ ጓደኛ ምሳሌ እንደ ሽቶ ሻጭ ወይም አዟሪና እንደ ወናፍ እንደሚነፋ ሰው ነው ብሏል። ያኔ ምን ማለት ነው? ይሄ ሽታውን ለመግለጽ ተግባሩን አይደለም በእርግጥ። ስለዚህ መልካም ጓደኛ ጋር ስትውል ያ ሽቶ የሚሸጠው ሰው አሉ ወይ ትገዛዋለህ ወይ ይሰጥሃል። ከሁለቱ እንኳን ባታገኝ ከሱ መልካምን ሽታ ታገኛለህ። ይሄ እንግዲህ ደረጃው ነው። መግዛት መቻልህ ማለት ከሰውየው ጥሩ ጓደኛ ካለህ ከሱ የሚሰራውን እንዳለ መውሰድ መቻል ማለት ነው። የሱ የነበረን የራስ ማድረግ ማለት ነው። ስትገዛ አንድ ነገር ከሰውየው የሱ ነበር የራስ አረግ። ጥሩ ጓደኛ ጋር ስትሆንም የሱ የነበረን መልካም ነገር ከሱ ጋር ልክ ከሱ ጋር እንዳለ ሆኖ አንተም ጋር ታመጣዋለህ። ያ ካልሆነስ ምን ታደርገዋለህ? ወይ ይሰጥሃል እሱ ራሱ በሆነ ነገር እንዲያርግ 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 እያለህ አንተ ራሱ ከሱ አይተህ ባትሰራ የሆነ ነገር አመላክተሃል። ወይ ካልሆነ ደግሞ ይሄንን እንኳን ባደርግልህ ከሱ የሆነ ነገር የሆነ part የምትለወጠው ነገር አለ። ስለዚህ የመልካም ጓደኛ ምሳሌ ይሄ ነው። የመጥፎ ምሳሌ ደግሞ እንደ ወናፍ ነፊ ነው። ያ ወናፍ ነፊ አጠገቡ ስትቀመጥ ወይ ልብስህን ያቃጥልብሃል እሳቱ፣ ልብስህ ላይ ባይደርስ ራሱ ሽታው መጥፎ መጥፎ ሽታ ትሸታል። ስለዚህ ሐቂቃት በጣም ከባድ ነው። ይሄ የመጥፎ ጓደኛ ላይ ድል ማድረግ ለምንድን ነው የሚረዳው? ቅድም ካሁን በፊት ፕሮግራሞቻችን ላይ የምናስታውስ ከሆነ አላህ Subhanahu Wa Ta'ala የሆነ ምርጥ ፊአዎችን ቡድኖችን ይመርጣል። ሙእሚን የተባሉ እነኛ ታጋዮችን እነኛ ለድል የተዘጋጁ ለድል ብቁ የሚባሉ ሰዎችን ይመርጣል። እነኛ ለመምረጥ ከነኛው ስለመምረጥ የግድ ምን ያስፈልጋል? ይሄኛውን ይሄ በአላህ ገመድ ላይ የተሳሰሩ ፊአው ቡድንን ከመጥፎ ጓደኛ ተጽዕኖ የወጣና even ያ ጓደኛው ላይ ተጽዕኖ ማሳደር የሚችል ቡድን ድል ማድረግ ማለት ይሄ ነው። ይሄን የቻለ ሰው የመጨረሻውና አራተኛውን ጠላት ማሸነፍ ይችላል።
አዎ አንድ ነገር ልጨምርልህና እንትን እንላለን፣ ወደ አራተኛው እንሄዳለን። ሐቂቃ ቅድም እንዳልኩት የነሱን መጥፎ ነገር እንወርሳለን። ከዛ ባሻገር በላ ሲመጣ አብሮ ነው የሚመጣው። ይህንን ከታሪክ መማር እንችላለን። በኒ እስራኤል በጣም የሚገርም ታሪክ አላቸው። ምን አሽራሪነት ናቸው። በእርግጥ ምንም ጥርጥር የለውም። በእነሱ ጊዜ አንድ ሰው ወንጀል ሲሰራ አይከለክሉትም። መከልከል ብቻ አይደለም፣ በልባቸው እንኳን አይጥሉ። በጣም የሚገርም ሁኔታ ማለት ነው። ዛሬ አብሯቸው ይሰራል፣ ነገ አብሯቸው ይሰራል፣ ከነገ ወዲያም አብሯቸው ይሰራል፣ በሚቀጥለው እነሱ አብረው ይሰራሉ ማለት ነው። ግን እንደዚህ እኮ ነው በላ ሲመጣ ቅድም እንዳልኩት አብሮ ነው የሚያጠፋቸው። አንድ ቁርአን አያት አለ በጣም የሚገርመኝ ነገር ማለት ነው። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون። ይህ ሁሉ መከራ የመጣባቸው ምንድነው ከተባለ كانوا لا يتناهون عن منكر فعلوه። በጣም ነው የሚገርመው እኮ ይህ ሁሉ መከራ በነብዮች በነብዩላህ ዳውድ በነብዩላህ ዒሳ አንደበት የተረገሙት እና ድንበር ያለፉት በመካከላቸው ወንጀል ሲመጣ አንዱ አንዱን አይከለክልም ነበር። አንዱ በአንደኛው ተጽዕኖ ስር ነበር። ወንጀል ሰሪዎች መልካሞቹን ተጽዕኖ አድርገውባቸው ነበር። በዚህ ምክንያት ነው አላህ Subhanahu Wa Ta'ala እንዲረገሙ ያደረጋቸው ይላል። Anyways እነዚህን አካሎች ድል ማድረግ ከኛ ይጠበቃል። ሐቂቃ ማለት አለበለዚያ في الدنيا والآخرة ያጠፉብናል።
ናም ወንድም አሊ፣ ያው እንዳነሳኸው አልአስሐብ ሱ በመጥፎ ጓደኞች ላይ ድል ማድረግ ሐቂቃ በጣም ትልቅ ነገር ነው። አካባቢህን ሁሉን ነገር መቀየር የሚችል ይሄ ነው። ነፍስያ ላይ፣ ሸይጣን ላይ፣ አስሐብ ሱ በመጥፎ ጓደኞች ወይም ባልደረቦች ላይ ድል ማግኘት ከተቻለ እንግዲህ ከዚህ በኋላ ያለው ምንድነው? አንድ ሰው ነፍሱ ጠርቷል። ወነፍሲን ወማ ሰዋ ፈአልሐመሃ ፍጁረሃ ቀድ አፍለሐ መን ዘካሃ የሚለው ላይ ደርሷል። ሐቂቃ እቺ ነፍስ፣ እቺ የጠራች ነፍስ ለምን መብቃት ትችላለች? ለኢስላም ላይ የሚመጣን
መዋጃ
ችግር ያንን ለመመከት በቂ ዝግጅት አድርጓል። አሁን እዚህ ደረጃ እስኪደርስ ድረስ ያለው ምንድነው? ሐቂቃ መሰረታዊና ትልቅ ነገር ነው። ነፍሱን መቆጣጠር የማይችል፣ የሸይጣንን ወስወሳ ላይ በጣም ደካማ የሆነ ሰው፣ በጓደኛ ተጽዕኖ ስር የሚወድቅ ሰው የሚያመጣ ውጤት ብዙ ጊዜ ምን አይደለም፣ ሙሉና የተሟላ የሚፈለገው አይነት ደረጃ ላይ አይደርስም። ከዚህ በኋላ ስለ እስልምና ላይ የምናነሳው ነገር አሁን አድወል ኻሪጅ የምንለው ነገር ዲን እንደ ዲን፣ እንደ እስልምና፣ እስልምና እንደ ዲን ምድር ላይ እንዲኖር ለማይፈልግ ቡድን የምታደርገው ትግል አለ። አላህ Subhanahu Wa Ta'ala ቁርአን ላይ ያ አዩሃ ነብዩ ጃሂድ الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير። አንተ ነብዩ ሆይ እነኛ ከሃዲያን ሙናፊቆችን ታገላቸው ብሏል። በእርግጥ ከሁሉ በፊት የምትታገለው በሁጃ ቢሆን ወጃሂዱሁም ቢሂ ጂሃደን ከቢራ ያለው በቁርአን ነው። አላህ Subhanahu Wa Ta'ala ትልቁን ጂሃድ ታገላቸው በቁርአን፣ በሰይፍ አይደለም። ላኪን ዲኑ እንዲጠፋ ከፈለጉ፣ እስልምናው እንዲጠፋ ከተፈለገ፣ እስልምና ነው ምድረገጽ ላይ እናንተ ሃይማኖቶች እስልምና እንዲሆን ወማ ነቀሙ ሚንሁም ኢላ ዩእሚኑ ቢላሂ አልዓዚዝ አልሐሚድ፣ በአላህ አሸናፊውና ምስጉን በሆነው ጌታ አላህ ማመንን እንጂ ሌላ አልጠሉም የሚለው ነገር በመጣ ጊዜ እነኚህን ሶስት ነገር ያካተተ ትውልድ ኢንሻአላህ እዚህ ላይ ያሳጥረናል። ለእንደዚህ ብቁ ነውና ከዚህ በኋላ ያለውን ጠላት በትክክል ሊረዳ ይችላል። ከሰዓት አንፃር ወንድም አሊ እዚህ ላይ እናቆማለን። ውድ ተመልካቾቻችን የአንዋዑ ነስር የነስር አይነቶችን በተወሰነ ደረጃ ያየን ይመስለናል። በፕሮግራማችን ጥሩ ነገር እንደወሰዳችሁ ተስፋ እናደርጋለን። ረመዳን ሊነስር ረመዳንን ለድል እንግዲህ አላህ ያርግልን። በሁሉም የነስር አይነቶች አላህ ይነስረን። የምትነሰር ኡማ አላህ ያርግልን። هذا وصلى الله وسلم على خلق محمد وعلى اله وصحبه وسلم. السلام عليكم ورحمة الله وبركاته.
شهر كريم قد أطل، شهر.